አንድ ነገር ግን ልንገራችሁ፣ ቤተክርስቲያን የምወዳት የነፍሴ መጠጊያ ስለሆነች ነው።
የሰማዕታትን ታሪክ እየሰማን ስላደግን የሚያሰጋን ነገር የለም።
ስለ ቤተ ክርስቲያኔ ጉዳይ ያሳስበኛል ስል ስለ ነፍሴ ሕልውና ያሳስበኛል ማለቴ ነው።
በጥበብና በእውቀት ሀገራችንን የመራች ተዋህዶ እምነታችን እንኳን ዛሬ ልትበተን እስከ ፍጻሜው ዘመን ከፍጻሜው ዘመንም በኋላ ትኖራለች።
የትንቢት መፈጸሚያ ጊዜ ስለሆነ በርትተን እንጸልይ። እኛ ሌላ ምንም አቅም የለንም። እግዚአብሔር ጽናትንና ብርታትን ይስጠን።
የሀገር ሕልውና ያሳስበኛል። የምግብም የልብስም የመጠጥም የተለያዩ የመጠለያ ህልውናዎች ያሳስባሉ። ከዛ ይበልጥ ግን እጅግ በጣም የሚያሳስበኝ የቤተ ክርስቲያን ጉዳይ ነው። ምክንያቱም ልጆቼ እንደተናገሩት የነፍሳችን መጠጊያ መጠለያ ስለሆነ ነው ማለት ነው። ነቢይት ሳቤላ ከተናገረቻቸው ትንቢቶች ውስጥ አንዱ ወይንም 9 ፀሐዮችን በህልማቸው ያዩ 100 ሰዎች ወደ እሷ መጥተው ህልማቸውን ሲያስፈቱ ከዘጠኙ ፀሐዮች መካከል የመጨረሻዋ ዘጠነኛዋ ፀሐይ ይህንን ዘመን የምትወክል ስለ ፍጻሜው ዘመን አባቶች፣ መምህራን፣ አገልጋዮችና የህዝቡን ነፍስ እንደ ንፋስ ወዲያ ወዲህ የሚያወዛውዙ አገልጋዮችን በተመለከተ ነው። ገብታችሁ ማንበብ ትችላላችሁ። ነቢይት ሳቤላ ፀሐይ ጠቁራ ደም ለብሳ ነው ያየችው። በመጨረሻው ዘመን ያሉ አባቶች ወይም የሃይማኖት መምህራን እግዚአብሔርንም ህዝቡንም ያሳዝናሉ፣ የእግዚአብሔርንም የህዝቡንም ልብ ያደማሉ የሚል ትንቢት ነበር። በማቴዎስ ወንጌል ምዕራፍ 24 ላይ በፍጻሜው ዘመን የተመረጡት እንኳን እንደሚወድቁ የተመረጡትን እንኳን እንደሚያሳስትና የከዋክብት ሲሶውን ጣለ ተብሎ የተነገረለት አውሬ ወይም ደግሞ የመጨረሻው ዘመን ጠላት ዲያብሎስ ከታሰረበት ተፈቶ ብዙዎችን እየጣለ ነው። ከሚወድቁት መካከልም አገልጋዮች ናቸውና እባካችሁ ለኛ ለአገልጋዮች ጸልዩልን። ቤተክርስቲያንም እያዋረዷት ወይም እያዋረድናት ያለነው እኛ አገልጋዮች ስለሆንን ለኛ ለአገልጋዮች ጸልዩልን፣ ልቦና ስጣቸው በሉልን። የቻልነውን ያክል አብረን እየተፋለምንም ቢሆን ለመጽደቅ ጥረት እንድናደርግ እግዚአብሔር ልቦናችን ይክፈትልን።